ጋሻ አበባው አይደለውም ብለዋል። ጋሻ አበባው
የምን መላከ ሰላም ነው?
እንዴ እሱን ሁሉ አውጣጥቻቸዋለሁ እኮ።
አበባው ማን ነው?
አበባው ማለደ።
እሺ።
እና በነገራችን ላይ የግጥም መድብል ጽፈዋል እና ያው ከዛ ላይ ስልካቸውን አንስቼ ያው እኔም ደውዬላቸዋለሁ። ትላንትና ለሰው አሳይቻለሁ። እዛኛው ስልኬ ላይ ነው እሱ ያለው። ማሳየት የሚቻል አይመስለኝም ድምፁ። እና ያው ባገኘኸው በቃ እኔ 49 ዓመቴ ነው፣ ቆንጆ ሴት ፈልገ ዳረኝና ወደ ውጭ ሀገር አስወጡኝ ብለዋል። እና አሁንም ቤተክርስቲያን ውስጥ የሉ እና ለማንኛውም ያው ሰሞኑን እየሰራን ያለነው ስራ ውጤት ላይ ነው የሚለውን ነገር እንድታዩልንም ነው፣ ለሌላ ሳይሆን። ዶክተር ካልሆነ share ላድርግና link ኣቸው ፎቷቸውን ማውጣት ትችላለህ።
አንተ ቀጥል ዝም ብለህ ቆይ፣ እኔ እንትን እላለሁ። አበባው ማለት
ይኸው እኮ እኔ share ላድርግ እኮ አለው እኮ ቲክቶካቸው። እንዴ ምን ያስቸግርሃል? ይኸው ላኩልህ እኮ፣ ይኸው link ኣቸው ከአንተ ላይ እኮ ነው ራሱ የምሰማው ለአንተ ከላኩልህ። ቆይ እሺ፣ ዶክተር መጥቶልሃል ጋሼም። ተው ተው ተው፣ ግጥምማ እንስማ። ግጥም ጥሩ ነው። ጎበዝ። አዎ፣ በነገራችን ላይ ሌላ ልጆች አለ፣ ሌላ ልጅ አላቸው። እሱን ሁሉ አንስቼባቸው ነበር። እውነት ነው። እና ዛሬ በቃ ተውኝ እያሉ ነው። እሺ። አዎ በቃ እንደዚህ አምጣና ፎቷቸውን ነው በቃ እንደሱ አቁሙ። Pause አርግና አቁሙ። በቃ።
በደንብ ይታያል።
ትንሽ ደብዝዟል። ለግጥም ግን የሚበቃ ይመስለኛል።
አንዴ እሺ፣ ወይ በላፕቶፕ ይሻላል መሰለኝ።
አይ ችግር የለውም። አዎ።
አሁን
ልቀጥል። አንተ እየቀያየርክ እንደሱ ታሳየናለህ።
እሺ፣ ቪዲዮ ነው ያው የሚያላቅሷቸው እናቶች ሲመጡ ነው እኮ ችግሩ።
ለግጥሙ ያጨበጭባሉ። በቃ ሲ pause አድርገው ይሄ
ይኸውልህ መጡልህ እማማ። የማንም ወሮ በላ መጫወቻ ሆና ቤተክርስቲያን።
ቆንጆ ነው። በቃ ይኸኛው ጠጋ አድርጋቸው።
መልከ ቀና ናቸው ደግሞ።
አዎ የኔ ቢጤ ናቸው።
ቆይ ቆይ በላፕቶፕ ይሻላል። በላፕቶፕ ይሻላል።
እሺ ግጥሙ ይቀጥል እስከዛ።
ግጥሙ ይቀጥል። አሁን ትንሽ እኮ አይተዋቸዋል። ቆይ ላፕቶፕ ልክፈት።
ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ።
አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ደግሞ ተቀይረህ ጴንጤ ትሆናለህ። ደግሞ ተቀይረህ ፓስተር ትሆናለህ። ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ታወራለህ። ዓይንህን ጨፍነህ ጸለይኩ ትላለህ። ሙስሊምም እያለህ ብዙ ታጠፋለህ። ፓስተርም እያለህ ብዙ ታጠፋለህ። ደግሞ ተመልሰህ ኦርቶዶክስ ሆነህ ክርስቲያን ነኝ ብለህ መምህር ትሆናለህ። አንተ ቅራቅንቡ፣ አንተ ቅራቅንቦ ኦርቶዶክስ ብለህ መምህር ትሆናለህ። ቡድንም ሰብስበህ ሰውን ትሰድባለህ። ደህና ደህና አባቶች፣ የእግዚአብሔርን ሰዎች ደግሞ ቡድን ሰርተህ ደግሞ አድማውን ፈጥረህ አንተ ቅራቅንቦ ሰው ታዋርዳለህ። እንዲህ እንደዋለልክ እንደተንበዋለልክ አንድ ቀን ሳትረጋ፣ አንድ ቀን ሳትረጋ፣ ቅጥር ሳይታወቅ ቅራቅንቦ ሆነህ ጊዜው መሽቷልና ነገ ትጠራለህ።
ይታያል አይደል?
አረ ብኑ ብኒ ታሳዝነኛለህ። አረ ብኑ ብኒ ታሳዝነኛለህ። አንድ ቀን ሳትረጋ ብን ብለህ ቀረህ። እግዚአብሔር ይማረህ ይቅርም ይበልህ። እግዚአብሔር ይማረህ ይቅርም ይበልህ። ታሳዝነኛለህ። በሰንበት ነው ጽንስህ፣ በሰንበት ነው መሰል የተጸነሰስከው፣ በሰንበት ነው መሰል የተጸነሰስከው። ቲክቶክ አድማ ከፍተህ ዓለምን አመስከው። ገና ታስፈራለህ፣ ገና ታስፈራለህ፣ ገና ታስፈራለህ። ደግሞ ከዚህ ወጥተህ ሌላ ትሆናለህ። ደግሞም ከዚህ ወጥተህ ሌላ ትሆናለህ። አንተ ቅራቅንቦ መቼ ትመቻለህ? ትርጉሙ ቢገባህ፣ ትርጉሙ ቢገባህ እስቲ እኔ ልንገርህ፣ እስቲ እኔ ልንገርህ፣ በል ሱባኤ ግባና እግዚአብሔር ይማርህ። ንስሐ ግባና እግዚአብሔር ይማርህ። ደግሞ መቼ መጥተህ ትረብሸናለህ? ደግሞ መቼ መጥተህ ትረብሸናለህ? ማንም አይነቃብህ፣ ማንም አይነቃብህ። የሰንበት ጽንስ ነህ። ኧረ ብኑ ቢኒ የይሁዳ ምስል፣ የይሁዳ ምስል። ስራህም ከባድ ነው፣ ምግባረ ከባድ ነው። ስራህም ከባድ ነው፣ ምግባረ ከባድ ነው። ማንም አይነቃብህ። ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው። ዛሬ እስከ የት መጣህ? ዛሬ እስከ የት መጣህ? ስንቱን ሰበሰብከው፣ ድሮም አሳመንከው። ዶክተር ነኝ የሚለው፣ መምህር ነኝ የሚለው ጉርብ ጀመረ፣ አንተን ተከተለ።
አይዘጋብኝም አይደለ? Live restricted ይለኛል።
አዎ፣ ፎቶቸውን ብቻ አስቀምጠው እንደሱ mute አድርገህ።
ምን እያደረገ እንደሆነ ግን እያያችሁ ነው አይደለም? የሚሰራውን ግፍ።
በነገራችን ላይ መቶ መቶ ብር ነው የሚያደርገው።
እየዘቀዘቀ እንትን ነው የሚጨምርባቸው አይናቸው ውስጥ።
የሚያቃጥል ዘይት ነው።
ቅባ ቅዱስ ይሁን መርዝ ይሁን የሚታወቅ ነገር የለም። By the way መርዝም ሊሆን ይችላል ሰውዬ የሚጨምረው። ቅባ ቅዱስ ለማለት በጣም የሚከብድ ነው። ምን ውስጥ ነው የምቀላቀለው? ተቀላቅላል ይለኛል። ኢትዮ ላይቭ እንዳትቀሰፍ ተጠንቀቅ።
አዎ፣ ግጥሙ ላይ ነው የተቀላቀልከው።
ኦ፣ ግጥም ውስጥ ነው እንዴ? ግጥም ውስጥማ አዎ።
ሁሌም ማስመሰል ነው።
ቀጥል ቀጥል፣ ግጥሙን እሺ።
ዛሬ እስከ የት መጣህ? ዛሬ እስከ የት መጣህ? ስንቱን ሰበሰብከው፣ ድሮም አሳመንከው። ዶክተር ነኝ የሚለው፣ መምህር ነኝ የሚለው ጉርብ ጀመረ፣ አንተን ተከተለ። እነሱን አጥፍተህ በጭቃ ውስጥ ከተህ ኃጢአት አሰርተህ ከእግዚአብሔር ለይተህ፣ ከእግዚአብሔር ለይተህ ደግሞ ነገ ማልዳ ሌላ ትሆናለህ። ደግሞ ነገ ማልዳ ሌላ ትሆናለህ። አረ ብኑ ቢኒ ታሳዝነኛለህ። አረ ብኑ ቢኒ ታሳዝነኛለህ። ልብህ ስስት ነው፣ አይምሮ ቀላል ነው። ልብህ ስስት ነው፣ አይምሮ ቀላል ነው።
ዶክተር፣ ምናልባት እንዳይዘጋብህ የእዩ ይቀየር፣ እንዳይዘጋብህ።
ምን እንዳይል?
እንዳይዘጋብህ።
እዩ መጣ።
እዩ መጥቷል። ትችላለህ እዩ፣ እንዳይዘጋብህ።
እዩ ምን በድሏል? የእሱም ይዘጋበት።
ከእሱ እኩል ግጥሙን እንትን እያልኩ ነበር። Live ከዩቲዩብ ላይ ሲሆን ይከብዳል። በነገራችን ላይ ይዘጋብ ይችላል።
ኦ እሺ፣ ዩቱብ
ስንት ደቂቃ ላይ ነው ያቆምከው?
እንደዚህ ባረገው አሁን ያውቁታል ዩቱብ መሆኑን።
እሺ፣ እንደዚህ አድርገው በቃ፣ እንደዚህ አድርገው በቃ። አዎ።
አዎ፣ እንትኑ ይሄ line ኑ ምናምን ነገር እንዳይገባ።
አሁን ጥሩ ነው።
እሺ በቃ እንደዚህ አድርገው። አዎ።
Nice, yeah.
ናፍቆታችሁን ተወጡ። እንደውም በደንብ ፊታቸውን።
አረ ብኑ ብኒ መቆሚያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? ያንተ ነገር በጣም አስፈሪ ነው። ያንተ ነገር በጣም አስፈሪ ነው። እንዲህ መገላበጥ ከቶ ምን ሊሆን ነው? እንዲህ መገላበጥ ከቶ ምን ሊሆን ነው? እንግዲህ ይበቃል። እንግዲህ ይበቃል። በልተው ተመለስ፣ በልተው ተመለስ። አሁን አላቅምህ ነው የገባህ ከሳት ነው። የገባህ ከሳት ነው። አንተ የምትሳደበው መንፈስ ቅዱስን ነው። አሁን ያቃለልከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው።
ዶክተር እንዳይደክም ዝጋው አንተ፣ እኔ ከፍቼዋለሁ።
አሁን የገጠምከው መንፈስ ቅዱስን ነው። እስከ መጨረሻው መኖሪያ እሳት ነው። ቅጣትህ ብዙ ነው። አንተ ያጠፋኸው መንጋው ወዴት አለ? ከእሳት የከተትከው መንጋው ወዴት አለ? እስቲ ያንን ፈልግ፣ እስኪ ያንን መልስ፣ እስኪ ያንን መልስ። ከእውነት ከሆነ ከቶ ማን ይምከርህ? ከቶ ማን ይንገርህ? አዋቂ ነኝ ብለህ፣ አዋቂ ነኝ ብለህ ራስህን ትኮፍሳለህ፣ ራስህን ትከምራለህ፣ ራስህን ትቆልላለህ። ወዲያው እንደመጣህ በላይ ትሆናለህ። ወዲያው እንደመጣህ በላይ ትሆናለህ። እስቲ ተገስ በል፣ እስቲ ተገስ በል። እውነት በኦርቶዶክስ፣ እውነት በኦርቶዶክስ በክርስትናው አምነህ እስከሆነ፣ አምነህ እስከሆነ ትልቁ ቀኖና ይገባህ ነበረ። ትልቁ ንስሐ ይገባህ ነበረ። አሁን ያንተ መንደር፣ አሁን ያንተ ሰፈር፣ አሁን ያንተ መንደር፣ አሁን ያንተ ሰፈር ከውጭ አልነበረም፣ ከውጭ አልነበረም። ብዙ ሰው አጥፍተህ፣ ብዙ ሰው አጥፍተህ ከጭቃ ውስጥ ከተህ ራሴን አወጣሁ ተጠመቅኩኝ ብለህ ወጥተህ ሌላ ቡድን ፈጥረህ፣ ሌላ ቡድን ፈጥረህ ደግሞ ብዙ ሰዎች ዛሬም ትወስዳለህ። አንተ ቅራቅንቦ ታሳዝነኛለህ። ኧረ ብኑ ብኒ፣ ኧረ ብኑ ብኒ ልበ በካናው፣ ኧረ ብኑ ብኒ ልበ በካናው መካሪም የለውም መቼ ሊድን ነው? ወደ ገሃነመ እሳት ከዲያብሎስ ጋር ታስሮ ሊሄድ ነው። ወዳጁስ ከሆንክ ዶክተር ምከረው፣ ወዳጁስ ከሆንክ መምህር ምከረው። አንተም ተመለስ። የሄድክበት መንገድ የገባህበቱ ግምኛ እኮ ነው። መቼም አይገባችሁ። እኔም ብነግራችሁ ሌላም ቢመክራችሁ መቼም አይገባችሁ፣ መቼም አይገባችሁ። አንድ ጊዜ ዲያብሎስ ሸክም ጭኖባችሁ፣ አንድ ጊዜ ዲያብሎስ ጓዙን ጭኖባችሁ፣ ክታቡን ከትቦ ሸንሽኖ ሸንሽኖ ክታብ ጭኖባችሁ መቼም አይገባችሁ። በሉ ደህና ሁኑ፣ በሉ ደህና ሁኑ። ይቅር ይበላችሁ። የሰራ አንተ ቅራቅንቦ።
እንትኑን በእናትህ እንትኑን ሲጀምሩ የሃይላንዱን ምናምን ሲያሳያቸው እንዴት አድርገው እንዳቀነባበሩት እዩ።
እሺ ላሳያቸው።
አዎ ሲጀምር ግጥም
እሱ ራሱ ነው record እያደረገ እንትን ያለውና
በነገራችን ላይ ደውዬላቸዋለሁ። ከዛ በኋላ ከኔ ጋር ያው በደንብ ተነጋግረዋል። ይኸው እንደዚህ አድርገው ነው ይኸውልህ፣ ሰሙ እንግዲህ የሰሩልኝ ግጥም።
ቆይ ካሜራውን ይሄ ነው ግጥሙ። በነገራችን ላይ ውሃ አይደለም፣ እሺ አረቄ ነው። ምክንያቱም ሌላ ቪዲዮ ራሱ download አድርጌ አስቀምጫለሁ። ውሃ መስሏችሁ ከሆነ ተሸውዳችኋል። የጠዋት ፊታቸውንም አሳያችኋል።
ዛሬም ትወስዳለህ አንተ ቅራቅንቦ።
አይ ሲጀምር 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 መጀመሪያ
አንተ ቅራቅንቦ።
ያው መጀመሪያ ነው።
እሺ።
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ።
ሌላ ነገር ላሰማችሁ ከዚህ ከ YouTube ላይ።
እሺ ዶክተርዬ፣
ምክንያቱም
ፈረደብኝ እኮ ያቺ ሄሉ ደግሞ እንዳሰሙ።
ያው እንግዲህ በዚህ ዝባዝንኬ እንትን እንዳንል ተጠምደን እንዳንያዝ ትልቁ ነገር ምንድን ነው? ምናልባት አንዳንድ ሰዎች ከታች comment ስታደርጉም እያየው ነው። ለምን በዚህ ጊዜ ታጠፋላችሁ? በዚህ ነገር ጊዜያችሁን አታባክኑ ምናምን የምትሉ ሰዎች ትናንትና በአጋጣሚ የሚገርም ኬኩ ቤት አንተም ነበር ያው ቀድመህ ስለሄድክ ነው። በጣም በጣም የሚያሳዝን ከካናዳ አንድ ልጅ ገብታ እጅግ ልብ የሚሰብር ታሪክ ነው የነገረችን። በተለይ በመምህር ግርማ እና በእሳቸው ደቀ መዛሙርት የደረሰባትን እንግልት፣ ያሳለፈችውን መጥፎ ጊዜ እና experience ማለት ነው። እና እኚህም ሰውዬ actually በቀጥታ discuss አልተደረጉም ነበረ። ያው እንግዲህ ለምን ረሳችሁኝ አይነት ነገር ይመስላል ወደ አንተ በግጥም መልክ ጥሪ ያቀረቡልህ ለምን የእኔስ ክፉ ስራ አልገለጣችሁብኝም ይመስለኛል። ያው በፎቶ ታይተዋል፣ ግን ምግባራቸው አልተገለጠም ነበር። እና አንደኛ ሲጀመር በአንተ ጋር ባደረጉት conversation እንደተረዳነው ስልጣነ ክህነት እንደሌላቸው፣ ስልጣነ ክህነት ሳይኖራቸው ግን መላከ ሰላም ተብሎ የቤተክርስቲያን አስተዳዳሪ መሆናቸውን፣ አሁን ደግሞ እንደነገርከን በቤተ ክርስቲያንም ውስጥ እንዳልሆኑ እና በብዙ scandal ሰውየው መንግስትም ያሳድዳቸው የነበሩ ሰው ናቸው። አንድ ጊዜ ከጦር መሳሪያ ከምናምን ጋር ስማቸው ሲነሳ የሰማው ይመስለኛል። 100% እርግጠኛ አይደለሁም። እና በጣም የሚያሳዝነው ግን በቤተ ክርስቲያን ወይም አስተዳድራታለሁ መራታለሁ በሚሏት የበዓታ ማርያም ቤተ ክርስቲያን ውስጥ ቅድም በዩቱቡ ላይ ለማየት እንደሞቻላችሁት በጣም ብዙ ህዝብ ይንጋጋል። በጣም ብዙ ህዝብ ይሄዳል። ተስፋ አድርጎ የሄደው እግዚአብሔርን ነው። ቤቱ የእግዚአብሔር ቤት እንደመሆኑ ማለት ነው። ግን በዚህ በእግዚአብሔር ቤት ውስጥ እንደነዚህ ያሉ ነፍሰ በላ ወሮ በሎች መሽገው ስለተቀመጡ ምስኪኑና የዋሁ ክርስቲያን እየተንከራተተ መሆኑን እንድትረዱ ነው። ይሄ የከበረውና የተቀደሰው የእግዚአብሔር ደጅ የማንም ወሮ በላ መጫወቻ የለበትም፣ መሆን የለበትም። ክርስቲያኑ መንቃት አለበት። ለምን ብሎ እንደነዚህ አይነት ሰዎችን ጎትቶ ማውጣት መቻል አለበት ብዬ ነው የማምነው። እና እስቲ አሁን ቅድም ካያችሁት ቪዲዮ ላይ ስለ ጣዝማ ማር ሕክምና የሚያወሩትን ተረት ተረት እንድትሰሙ ፈልጌ ነው። እንግዲህ እመቤታችን እንዴት እንደገለጠችላቸው እየገለጹ ነው እና እስቲ እንስማቸው አብረን። ካልተሰማ ንገሩኝ።
እና የመጀመሪያው ከሀገር ወደ ሀገር በምዘዋወርበት ጊዜ በየቤተ ክርስቲያኑ ሆኜ
ይሄ እንግዲህ በ2016 የድረሱልኝ ጥሪ የሚል ቪዲዮ ነው። YouTube channel አላቸው። በመሰረቱ ገብታችሁ ልታዩት ትችላላችሁ። የድረሱልኝ ጥሪ መምህር መላከ ሰላም አበባው ማለደን ምን ገጠማቸው ተብሎ release የተደረገ ቪዲዮ ነው። አሁን ስሙት። ሶስት ነገር appeal እያደረጉ ነው።
የምሰጠውና ለሕዝበ ክርስቲያኑ የሚጠቅም ጠቃሚ የሆነ መድኃኒት እመቤታችን ቅድስት ድንግል ማርያም ያሳየሽ መድኃኒት ጣዝማ ማር የሚባል መድኃኒት ነው። ይሄን ጣዝማ ማር ከልጅነት ጀምራ እመቤታችን ቅድስት ድንግል ማርያም በልጄና በእኔ ስም ጸሎት እያደረግክ ለሕዝበ ክርስቲያኑ ስጠው፣ በአፍንጫቸው፣ በዓይናቸው፣ በጀሯቸው አስገባላቸው፣ ቁስለ ስጋ ያላቸውንም ቁስለ ስጋቸውን ቅባቸው፣ ይፈወሱልሃል፣ ይድናሉ፣ ስሜንም ያመሰግናሉ፣ የልጄን የወዳጄን የመድኃኔዓለምን ስም ያመሰግናሉ ብላ እመቤታችን ባሳየች መሰረት፣ በልጅነቴ ባሳየች መሰረት ከሀገር ወደ ሀገር እየተዘዋወርኩኝ በምሄድበት ሁሉ ይሄንን በጎ ስራ እየሰራሁ ቆይቻለሁ። ሰዎችም ይሄንን የጣዝማ ማር 40 ቀን ነው ጸሎት የማደርግበት። ይሄንን 40 ቀን የጸለይኩበትን ጣዝማ ማር እየተቀቡ እውሮቹ በርተዋል፣ ጎባጣዎቹ ቀንተዋል፣ ድዳዎቹ ተናግረዋል። በእግዚአብሔር ስም፣ በእግዚአብሔር ስም። ፈዋሹ እግዚአብሔር ነው፣ አዳኙ እግዚአብሔር ነው። እኔን መልእክተኛ አድርጎ ነው። በእመቤታችን ስም ስቀባቸው እየተፈወሱ እየዳኑ አይቻለሁ። ብዙ ደንቆሮች ሰምተዋል። ብዙ ሽባዎች ድነዋል። ብዙ ዓይናቸው የታወረ በርተዋል። ይሄንን ዓለም ምስክር ነው። በጣም ብዙ ሕዝብ ይመሰክራል። እኔ ሳልሆን ብዙ ሕዝብ ይመሰክራል። እኔ ስለ ራሴ አልመሰክርም፣ አባቴ ይመሰክራል። እንዲሁም ደግሞ ስራዬ ይመሰክራል እንዳለው ጌታችን አምላካችን ኢየሱስ ክርስቶስ እኔ የምሰራውን ስራ ብዙ ሕዝብ ይመሰክራል። እኔ አይደለሁም፣ ጌታዬ መድኃኔዓለም ቅዱስ አማኑኤል ነው ስራውን የሚሰራው። እኔን መልእክተኛ አድርጎ እየሰራ ነው። ስለዚህ ይህን ጣዝማ ማር እንግዲህ ከልጅነት ጀምሬ ነው የምቀባው። ግን የሚገርማችሁ ተገዝቶ ነው፣ ተገዝቶ ነው የሚወጣውን ቦታ ከባድ ቦታ ነው። ተመቻቸ ቦታ ላይ የሚመረት አይደለም። ቀፎ ላይ የሚመረት አይደለም። መሬት ውስጥ ነው የሚመረተው። መሬቱም ተቆፍሮ ስንት ተደክሞበት ነው። ለዛውም ደግሞ ትሰወራለች። ስለዚህ እግዚአብሔር ያደላቸው ሰዎች ነው ሊያገኟት የሚችሉ ይችን ጣዝማ ማር ማለት ነው። ያ ግን ሲመጣ ድሮ እኮ በሬ በ40 ብር በሚሸጥበት ጊዜ ጣዝማ ማር ደግሞ በቀለህ በጥይት ቀለህ 10 ብር ነበረ የምትሸጠው። ዛሬ ደግሞ በጣም አድጎ ሁሉ ነገር ሲወደድ ተወዷል።
ስለዚህ አሁን መግዛቱ አቃተኝ። በጣም ያው ኪሳራ ውስጥ ነው ያለውና ማለት በቃ የምገዛበት ነገር እየተዳከመ ስለሄደ በሃይላንድ መክደኛ በ100 ብር ነው የምሰጠው ወይም የምቀባው። ግን አሁን ያን አላዋጣው በጣም ስለተዳከመ ለዚህ ነገር በጎውን ማን ያሳየናል የምትሉ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ ባስቀመጥኩላችሁ አካውንት ቁጥር ለዚህ ማር መግዣ ህዝቡ ለሚድንበት በተቻላችሁ መጠን ብታስገቡልኝ እንድትረዱኝ እየጠየኳችሁ ነው። እንድትረዱኝ እየጠየኳችሁ ነው ያለውና ይሄንን ብታደርጉ ብትተባበሩኝ እኔም ይሄንን ጸሎቴን ሳላቋርጥ እየጸለይኩ ህዝበ ክርስቲያኑ ቢፈወስ ትርፍ የለውም። በቃ አቴናውን እንኳን ያው ዕለት ዕለቱን በአቴናው እየተቀበልኩ ዕለት ዕለቱን እንትን ቢል፣ ስለዚህ ይሄንን ብትረዱኝ ለማለት ነው አንዱ። ሁለተኛው ደግሞ የሚገርማችሁ የኔን እጅ የሚጠብቁ በጣም ብዙ ሰዎች አሉ፣ ብዙ ድሃዎች አሉ። በደሞዝም ስራ እየሰሩ በተቻላቸው መጠን አገልግሎት ለህዝቡ አገልግሎት እየሰጡ ከኔ ጋር ሆነው የኔን እጅ የሚጠብቁ ደሞዝተኞች አሉ። ለእነዚህ ደሞዝተኞች ደግሞ የምከፍለው አጣሁ፣ ይገርማቸዋል። ሌሎች ደግሞ በክፍለ ሀገርም በዛም ድሃዎች አሉ የኔን እጅ የሚጠብቁ ከኔ እጅ በቃ ከኔ እጅ የለመዱ አሁን የለመዱ ሲቀርባቸው በጣም ሊያዝኑ ነው። ስለዚህ እኔ አሁን እዚች ከቤተ ክርስቲያኗ ዘንዶ አስራ በዓታ ለማርያም ምንም የምጠቀመው ጥቅም የለኝም፣ የሚሰጠኝም የለም። በኮሚቴ ነው የሚሰራው፣ በሰበካ ጉባኤ ነው የሚሰራው፣ በኮሚቴ ነው የሚሰራው። ምንም ጥቅም የለኝ። 14,000 ብር ለካርድ ናት። ከላይ ወጥቼ ታች እስከምገባ ስወጣ ስወርድ ማለት ነው። ከእኔ ጋር ላለው ቤተሰብ የአንድ ቀን ራት አትሆንም፣ ለትራንስፖርትም አትሆንም። ስለዚህ ሌላ ጥቅም ምንም ምናልባት ከቤተ ክርስቲያኑ እየተጠቀምኩ እየመሰላችሁ ከሆነ እያገኘው እየመሰላችሁ ከሆነ ምንም የማገኘው ነገር የለም። ይኸው ባታ ፊት ነው ያለሁትና ስለዚህ እነዚህ ከኔ እጅ የሚጠብቁ ድሃዎች፣ ከኔ እጅ የሚጠብቁ ህዝቡን የሚያገለግሉ ደሞዝተኞች በቤተ ክርስቲያኑ ተቀጥረው ሳይሆን ከኔ ጋር እየሄዱ በግል ህዝቡን የሚያገለግሉ በተለያየ አገልግሎት የሚያገለግሉ አገልጋዮች አሉ። ከቤት ዝክሩን ስንዘክር ጠላውን የሚያደርሱ፣ እንጀራውን የሚጋግሩ፣ ወጡን የሚሰሩ፣ እንጨቱን የሚፈልጡ እንግዲህ የተለያየ በቃ ስራ የሚሰሩ አሉ። እነዚህም የሚከፈላቸው አሁን የለም አጣሁ ማለት ነው። የለም አጣሁ። በጎውን ማን ያሳየናል የምትሉ ሰዎች ይኸው በጎ ስራ አለ፣ ላኩልኝ፣ እንተባበር። በክፍለ ሀገር በጣም ብዙ ቤተክርስቲያኖች እሰራለሁ። ብዙ ቤተክርስቲያን ጧፍ፣ ዕጣን እረዳለሁ፣ አልባሳት እረዳለሁ፣ መስቀል እንግዲህ የተለያዩ ስራዎችን በገጠር ያሉትን እሰራለሁ፣ አግዛለሁ። ልብስ እዛ ለሚጠብቁ ለቄሰ ገበዞች፣ ለመርጌታዎች፣ በየገጠሩ ላሉ ደሞዝ ለሌላቸው ለተከፉ ሰዎችም ልብስ እየገዛውም እልካለሁ። እንግዲህ ቀለባቸውን አንዳንድ ቦታ ላይ ሀላቃቴ በስተቀር እልካለሁ። ስለዚህ ይሄንን በጎ ስራ አብረን እንስራ። በዚህ በለቀኩላቸው አካውንት የተቻላችሁን ትሩፋት በጎ ስራ አብረን እንስራ። ይኸው በጎውን እያሳየኋችሁ ስለሆነ እኔም እንግዲህ ያው እየቸገረኝ ስለሆነ እስከ ዛሬ አንዳንድ እርሻዎችን ማርስ ነበር፣ ሌላ ሌላም። አሁን ግን ትንሽ አቅሜም ደከም እያለ ስለሆነ እዚህ ላይ እዚህ ከፈተናው ጋር በጣም ፈተናው ከባድ ፈተና ከባድ ውጥረት ነው ያለው። እዚህ እንደነገርኳችሁ ቅድም ከቤተ ክርስቲያኗ ጥቅም እያገኘ ነው እንዳይመስላችሁ፣ ምንም አላገኝም። ማንንም ጠይቆ ምንም አላገኝም። እንዲያውም የሚገርማችሁ እኔ እዚህ ቦታ እንደወጣላቸው ወይም ደግሞ እንድለቅ ሁሉ የሚፈልጉ ሰዎች አሉ፣ የሚጣጣሩ ሰዎች አሉ። ለማስለቀቅ እዚህ ቦታ ላይ ለማስለቀቅ ሁሉ እዚሁ ላይ ደሞዝ ለማግኘት የተለያየ ነገር ለማግኘት ትርፍ ለማግኘት የሚጣጣሩ የሚሯሯጡ ሰዎች አሉ። ዘወትር ሀገረ ስብከት እየሮጡ አይከፍሉ ከፍለን ላኩን የሚሉ ሰዎች ሁሉ አሉ። ይገርማቸዋል። ከዚህ ለማስለቀቅ ማለት ነው እንግዲህ መጀመሪያ ከዘንዶ ጋር ከጅብ ጋር ከጫካ ብቻዬን ማንም ሳይኖር ብቻዬን የቆየውኝ ብቻዬን ዋሻ እየፈለፈልኩ የቆየው ሰው ነኝ ማለት ነው። ይሄ ሁሉ ያያችሁትን ልማት እንዲመጣ ምክንያት እግዚአብሔር እኔን ነበር ምክንያት ያደረገው። አሁን እዚህ እኔን ለማስለቀቅ ሩጫ ነው ያለው። በቃ የማይሰራ ስራ የለም። አፋፉ ደርሶ ባትዬ ስላልፈቀደች ብቻ ነው የሚመለሰው።
ከአፋፉ ደርሶ ለማስለቀቅ ባታ ማርያም ስላልፈቀደች ብቻ፣ እግዚአብሔር ስላልፈቀደ ብቻ፣ እስካሁን እንዳገለግል ስለተፈቀደ ብቻ ነው እንጂ የማይጣር ጥረት የለም። ይገርማቸዋል። ግን የማገኘው ጥቅም ምንም ምንም ጥቅም የለም። ብቻዬን የማገኘው ጥቅም እግዚአብሔር ይመስገን ህዝቡ ሲፈወስ አያለሁ፣ ደስ ይለኛል። ጤናውን ሲያገኝ አያለሁ፣ ደስ ይለኛል። እውር ሲበራ፣ ጎባጣ ሲቀና አያለሁ። ከሞት አፋፍ ደርሰው ሰዎች ሲድኑ አያለሁ።